ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ይህ ከታሪክ ማህደር የተሰኘው ሳምንታዊው የቴሌቪዥን ዝግጅታችን ነው። አራተኛውን ክፍል የመጀመሪያውን ሳምንት ነው በአዲስ ዓመት ይዤላችሁ ቀርቤያለሁ። በዚህ በአዲስ ዓመት እንግዲህ የተለያዩ የኢትዮጵያ አበይት ክስተቶችን በታሪካችን ዙሪያ የምንዳስስበት ጊዜ ይሆናል። እንግዲህ በዚህ በአዲስ ዓመት አዲስ እንግዳ ይዤላችሁ ቀርቤያለሁ። ዛሬ ይዤላችሁ የቀረብኩት እንግዳ እንግዲህ ከዚህ ቀደም ከእናንተ ጋር ቃል እንደገባሁት ኮሎኔል መንግስቱ ኃይለማርያም ያሉበት ድረስ ሄጄ ቃለ ምልልስ አደርጋለሁ ብዬ ነበረ። ነገር ግን ያ በጊዜው ባለው የጸጥታ ሁኔታ ፈቃድ ማግኘት አልቻልኩም። ነገር ግን ወደፊት የሚቀጥል ይሆናል። ቢሆንም የእሳቸው ቤተሰብ የሆነ አንድ ሰው ይዤላችሁ ቀርቤያለሁ። እንግዲህ በደርግ መንግስት ወቅትም በጊዜው ከፍተኛ ስልጣን የነበራቸው የመንግስቱ አካል የነበሩ ሰው ናቸው። እንግዲህ እኚህ ሰው ማን ናቸው? አብራችሁን ቆይታችሁ የምታውቁት ይሆናል። በተረፈ በፕሮግራማችን ዙሪያ ሊሻሻል፣ ሊጨመርበት፣ ሊቀነስ ይገባል የምትሉትን ነገር ሁሉ እየደወላችሁ እየነገራችሁን ነው። ሁላችሁንም ላመሰግናችሁ እወዳለሁ። በአለፈው ሳምንት ቀርቦ በነበረው ዝግጅት ላይ የአንድ ተመልካች አስተያየት ቀርቦ ነበረ። በዚህም ዙሪያ ብዙዎቻችሁ ደውላችሁ ያላችሁን ነገር ነግራችሁናል። እንግዲህ አስተያየት የሰጡት ግለሰብ በአካል ቀርበው ንግግር ወይም ደግሞ ለቃለ ምልልስ ለመስጠት ፈቃደኛ ስላልሆኑ ነው እንጂ ብዙ የሚያውቁት ነገር እንዳለ ከንግግራቸው መረዳት ችለናል። እንግዲህ ይህንን ፕሮግራም አዳምጠው ወደፊት ወደ ዝግጅት ክፍላችን መጥተው የቃል ምስክርነታቸውን የሚሰጡን ከሆነ ለእናንተ የምናቀርብ ይሆናል። በተረፈ ወደ ዛሬው ዝግጅታችን እናልፋለን። ለዛሬ ይዤላችሁ የቀረብኩት የኮሎኔል መንግስቱ ኃይለማርያም ታናሽ ወንድም የነበሩና በጊዜውም ከፍተኛ ስልጣን የነበራቸው በደርግ መንግስት፣ እንደዚሁም ደግሞ በመንግስቱ ምስረታ ጊዜ የደርግም ተቃዋሚ የነበሩ ሰው ነበሩ። ስለ ታሪካቸው አጠቃላይ ሁኔታ ከሳቸው የምንሰማ ይሆናል። አብራችሁን ቆዩ። ብዙ ታውቃላችሁ። ታሪካችንን ለማወቅ ጊዜው አሁን።
የመሳፍንት አገዛዝ የህልውናችን መር።
1966 ዓመተ ምህረት በኢትዮጵያ ምድር አብዮት ሲቀጣጠል አንድ ቤተሰብ ሁለት ቦታ ተከፍሎ ደጋፊና ተቃዋሚ ሆነ። ታላቅ ወንድም ወታደሩን እየመራ የንጉሠ ነገሥቱን ለዘመናት የቆየ ዙፋን ሲነቀንቅ፣ ታናሽ ወንድም ተማሪዎቹን ተቀላቅሎ መሳፍንቱን መቆሚያና መቀመጫ አሳጣቸው። ቀድሞውንም የተማሪው ንቅናቄ እየተደራጀ ሲመጣና ከከፍተኛ ተቋም ወደ ሁለተኛ ብሎም ወደ አንደኛ ደረጃ ወርዶ ወጣት የተባለ ሁሉ አብዮተኛ ሆነ። ታላቅ ወንድም የተባሉት ሻለቃ መንግስቱ ኃይለ ማርያም በንጉሠ ነገሥቱ መንግስት ላይ ተቃውሟቸውን ያነሱት ገና ሐረር እያሉ ነበር። ታናሹም ቢሆኑ ያን ጊዜ አቶ ጥላሁን ኃይለ ማርያም የአብዮተኛነታቸው ጫፍ የሚመዘዘው ከዚያው ከሐረር ነበር ማለት ይቻላል።
አዎ፣ እኔ በሕፃንነቴ እኔ ብቻዬን ነው ያደግኩት። ብቻዬን ያደግኩት ስልም ምንድን ነው፣ አባቴን እናቴ የተለያዩት እኔ 3 ዓመት ልጅ ሆኜ ነው። ምንም በማላውቅበት ጊዜ ነው። እና የተለያዩትም በምክንያት ነው ልለው የምችለው። ደግሞ እናቴ ያው እዚህ ለገዳዲ አካባቢ ቤተሰቦቿ ትንሽ የመሬት ከበርቴዎች ስለነበሩ አባትየው ሲሞቱ ንብረቱን ለመካፈል ወደዛ ለመሄድ ስለፈለገች፣ እንደተነገረኝ ነው፣ ስለፈለገች እኔንም ይዛ ለመሄድ ነበር ሀሳቧ። ነገር ግን ያው የፈለገችውን ከረሜላ ምናምን እንኳን ብትሰጣ ላይ አባቴ ሲነግሩኝ ያው እኔ እግር ስር መተቀረ ያው እዚሁ አባቴ ናቸው ያሳደጉኝ። ለረጅም እንደ እናትም እንደ አባትም ሆነው ያሳደጉኝ። እና ከዚህ ከሌሎች ከወንድሞቼ ጋር አልኖርኩም፣ ከታላላቆች ሁሉም የዛን ጊዜ ለየብቻቸው ታላቅ ወንድሜም ያኔ እሱ ጦር ሆለታ ገብቶ ከዛ የመኮንነት ኮርስ ጨርሶ ከዛም የተመደበው ኦጋዴን ነው። እህቴም እሷም አግብታ ለብቻዋ ነው የምትኖረው። ሌላውም ወንድሜ እንዲሁ እሱም እስራኤል የምኖረው ብቻዬን ያደግኩትም በእንጀራ እናት በኋላ ብቻዬን ነው ለረጅም ጊዜ ያደግኩት። እኔ ከወንድሜ ጋር የተገናኘሁት እንዳልኩ ስራ ይዞ ከዛ ሚስት አግብቶ የዛን ጊዜ ነው የወሰደኝ። ሀረር መቀመጫው ሀረርም ስለነበረ ኦጋዴን ውስጥ ከኦጋዴን ወጥቶ ሀረር የመሰረ ግምጃ ቤት አዛዥ ሆኖ ሲሾም እና ትዳርም ይዞ ስለነበረ እኔንም ወስዶ እዛ ለማስተማር ወሰደኝ። ያኔ 60 ይህ አይነት እንቅስቃሴዎች የተጀመሩት ትንሽ ቆይቶ፣ ምክንያቱም በ56 በ19 በእኛ ማለት እችላለሁ የዩኒቨርሲቲ ተማሪዎች plus ደግሞ የተለያዩ ኮሌጆች ነበሩ፣ እንደ አለማያ ኮሌጅ፣ እንደ ጎንደር ውስጥ የጤና ኮሌጅ እና ተግባረ ዕዶች፣ እነዚህ የመሳሰሉ ኮሌጆች ነበሩ። ምንድነው ይህን የተማሪ ማህበር የሚባለው ጽንሰ ሀሳብ ብቅ ያለበት ጊዜ ነበረ። ተማሪ ማህበር የሚለው እና የተማሪ ማህበሩ በእያንዳንዱ ኮሌጅ ውስጥ ይሁን እና በዩኒቨርሲቲ ራሱ እንትን ይሁን ወይስ በአንድ እንትን መጥቶ በዩኒቨርሲቲ ስር ተጠቃሎ አንድ የተማሪ ማህበር መቋቋም አለበት የሚል የተለያዩ አመለካከቶች ነው። ነገር ግን በኋላ ተስማምቶ በዩኒቨርሲቲ ስር እንዲጠቃለል ሆኖ አንድ የተማሪ ማህበር እንዲቋቋም የጀመረው ከዛ ነው። ይሄም ዝም ብሎ መጣ አይደለም። ይሄ ለዚህ መነሻው ምንድን ነው ለሚለው እንትን የ1953 ኩዴታ ነው። ኩዴታ ነው። ምክንያቱም በማንኛውም በተማሪውም ብትል ዲሞክራት በሆነ ትንሽ በሰለና የአውሮፓን ትምህርት በቀሰሙ ህብረተሰብ እንትኖች ውስጥ ጣል አድርጎ ነጸብራቁን ሰጥቶ ያለፈው የ1903 የእነ መንግስቱ ንዋይና ግርማሜ ንዋይ ኩዴታ ምንም ውጤታማ ባይሆን እና ብዙ አጠያቂ ነገሮች አሉት። የእሱም የኩዴታውን ጥያቄ የታወቀ በሀገርም ውስጥ በውጭም የታወቀ በ military doctrine ጥሩ እውቀት ያለው ነው። ወንድምየውም ግርማሜን ስንመለከት ደግሞ በፖለቲካ ሳይንስ በውጭ የተማረ ነው። ስለዚህ ስለ guerrilla warfare ወኖ ስለ ኩዴታ፣ I mean ኩዴታ art ነው አይደል? እነዚህ ሰዎች ይሄን ግንዛቤን እንዴት ነው art ኡን የተገነዘቡት? እንዴት ነው fail አደረገው የሚለው ነገር ዛሬም እያጠያየቀን ነው። ዛሬም ይሁና እንዴት fail ሆነ? ምንድን ነው ድክመቱ? ስለዚህ ይሄ ሁሉ ሳይ በአጭር ጊዜ ውስጥ ተፈቶ እነሱም መተው ኩዴታውም እንትን ብለው ያው ጃንሆይም ተመልሰው ወደ ስልጣን የተመለሱበት ሁኔታ ምናልባት እንግዲህ ይሄንን ያው መንግስቱ ንዋይና ግርማሜ ንዋይ ይዘው ተቀብረዋል ብለን ምንድን ነው ለሚለው ጥያቄ። ስለዚህ ያ ነው እንግዲህ ያ መነሻ ነው ለተማሪውም ሆነ ለሚሊተሪውም ለሌሎችም intellectuals ብለን የምናያቸው ጥቂት የተማሩ ኃይሎችም እና ዲሞክራትና ጥሩ አስተሳሰብ የነበራቸው ደጃዝማቾች፣ አርበኞች በእነዚህ ውስጥ የጫረ ነገር ፈጥሯል። ከዚህ በኋላ ነው ተማሪው ማመፅ የጀመረው። በፊት ተማሪው እኮ ይነሳበት የነበረው እንትን ምንድን ነው? ጃንሆይ በእውነቱ ጃንሆይን በጅምላ እንዳለ መጥፎ ናቸው ለማለትም አይደለም። ለሀገሪቱ የሰጡት ነገር አለ። ትምህርት ከምኒልክ ያው ምኒልክ መሰረቱን ጣሉ። ምኒልክ የመጀመሪያውን ትምህርት ቤት ራሳቸው ዳግማዊ ምኒልክን ከፈቱ። እሳቸውም ራሳቸው የተማሩበት ኃይለ ሥላሴ የተማሩትም እዛው ነው። Imagine ምኒልክም መሰረት ጣሉ። እሳቸውም ደግሞ ለትምህርት፣ ምክንያቱም አውሮፓንም ማንኛውም ነገር አባታቸው የውጭ ጉዳይ ሚኒስትር እንበላቸው ራስ መኮንን ዓለምን ዞሮ ያዩ ናቸው። ከሌሎቹ አንጻር እኚህም እድል አግኝተው እኮ ብዙ እንትን እያዩ ናቸው። እና ይባስ ብለውም እኮ እሳቸው ቻንስለር ነበሩ እኮ፣ ዩኒቨርሲቲው chancellor፣ imagine chancellor እና
ለነገሩ እንደው ለውጡም ሲመጣ እኮ እሳቸውን የማስወገድ ዓላማ አልነበረም።
ለውጥም አልመጣም። ነገር ግን ምንድን መሰለህ፣ እሱን ወደ በኋላ እመጣበታል። ቻንስለር ሆነው በየሳምንቱ እየመጡ ምግቡን የተማሪ ምግብ እየቀመሱ እኮ ተመቀስ ከዚህ ድረስ ነበር። ትንሽ ተማሪው ያን ጊዜ ቢንቀሳቀስ ምንድን ዳቦ አነሰብኝ፣ ወጡ ቀጠነ፣ እንጀራው ሳሳ፣ ይሄ ነበር ጥያቄው። ከ1953 በኋላ ይሄን ለማሳየት ነው የመጣው የኩዴታው እነ ግርማዊ ምናምን የጫሩት። ይሄ ምንድን ነው? በጥቂቱ enlightenment እንለዋለን። በፈረንሳይ enlightenment የምንላቸው ትንሽ ሰፋ ያለ በ philosopher ስለሆነ የእኛ ደግሞ በጥቂቶች intellectual ስለተፈጠረ ነው። ግን ጭረውታል። በእያንዳንዳችን በተማሪውም በወታደሩም በምኑም ውስጥ የተጫረ ነገር አለ። ትንሽ እንዳው አይን እንዲከፍትልህ ሁሉ እንትን እንድነቃቃ አድርጎ ተማሪውም የዛን ጊዜ መቃወም ኃይለሥላሴ ድሮ ዳቦ አነሰ ነበር፣ ዛሬ ግን የተለያዩ question ኦችን ይዞ ነፃነታችን ይከበርልን፣ የራሳችን መጽሔት ይኑርልን። Imagine እንደዚህ አይነት ጥያቄዎች የተጀመረበትና ሁኔታዎች ተፈጠሩ። ኃይለሥላሴ በፍጹም ያልጠበቁበት ነገር ነው። Okay፣ ወደዛ እንምጣ። እሳቸው በእውነቱ ትልቁ ደካማ እኔ በእውነቱ እሳቸው fertile የሆነ ground ነበራቸው። ምንድነው ብለህ አመቺ ሁኔታዎች የነበራቸው ምንድነው? አንደኛ የዓለም አቀፍን የተለያዩ ሀገሮችን ሁኔታ በተለይ በዚህ በፋሽስት ወረራ ጊዜ እንግሊዝ ሀገር ተቀምጠዋል። 5 ዓመት አይደለም? እንግሊዝ ዓመት ሲቀመጡ የእንግሊዝን የ parliamentary system፣ አዎ፣ የመንግስት አወቃቀር፣ የተለያዩ አውሮፓ ሀገሮች የመንግስት አወቃቀር ሊረዱ የሚችሉበት ጥሩ ሁኔታዎች የነበሩ ናቸው። እሺ፣ በጣም የሚያሳዝን ደግሞ ምንድን ነው? እሺ ይሁን፣ ጣሊያን በዚህ 5 ዓመት ውስጥ ለራሱ ለረጅም እቅዱም ቢሆን ካፒታሊዝም ለመመስረት ነው። እዛም ሀገር ውስጥ colony አድርጎ ካፒታሊዝም በዛች ሀገር ለማድረግ ነው። ግን የመጀመሪያ እርምጃ የወሰደ እኮ ጉልተኞችን ነፃ በማድረግ መሬት ነው የሰጠው። ከመሳፍንቱ ከመኳንንቱ እኮ እንትን አድርጎ ለገበሬው እኮ ነው መሬት የሰጠው። ጣሊያን ወራሪ ኃይል ነጥቆ ለዛ ሲሰጥ እና ጥቃቅን የሆኑ ቢሆኑም ኢንዱስትሪዎችን አስፋፍተዋል፣ መንገድ ከፍቶልናል። ለእኛም ብሎ ባይሆን ለራሱም ብሎ ነው የከፈተው። ምክንያቱም አንዱን አገር ለመውረር ግድ በመንገድ ተሻግሮ ነው መውረር። አዎ፣ ለመውረር ግን ያም ቢሆን ለእኛም ዛሬ ጠቅሞናል። ይህን ሲያደርግ እነዚህን ሁሉ እንትኖች ሲደረግ እንግዲህ ኃይለሥላሴን ትልቅ እንትን የሚያደርጉ ይህን ሁሉ እዛ ተቀምጠው ስለ መንግስት አወቃቀር፣ ስለ parliamentary system፣ ስለ presidential system Americans ሊማሩበት ሊያውቁበት የሚችል ብዙ እውቀት ያለበት አገር ውስጥ ቁጭ ብለው ነው። ያን ጊዜ ዝም ብለው ቁጭ ብለው ለማንበብም መሪ ናቸውና ይህን ሁሉ እያወቁ ነው ወይስ ሳያውቁ ነው የሚለው ነገር። ስለዚህ መጥተው የመጀመሪያውን እኮ ከፋሽስት ወረ በኋላ ተመልሰው ሲገቡ እኮ የሚያሳዝን ነገር ያንን ጣሊያን የሰጠውን መሬት መልሰው ለመሳፍንት ለመኳንንት ሲሰጡ this ለባንዳዎቹ የሚያሳዝን ነው። ብዙም አርበኞች ተቃወሙበት። ብዙ በወቅቱ የበለጠ absolute monarchy ውን ወይም ደግሞ ጭቆና አገዛዝ በአንድ ሰው ላይ ሁሉን ነገር እንደ መለኮታዊ አገዛዝ ተደርጎ የተዋቀረ እያንዳንዱን አንቀጽ እናንተ ስትመለከተው በተለይ የተወሰኑትን እንኳን አንቀጾች ብታያቸው በጣም ይላል። ምክንያቱም ማንኛውም የሚመረጠው ሁለት ነው እንግዲህ ያለው ንዑሳን መምሪያዎች ያሉት የመወሰኛ ምክር ቤት እና የህግ አውጪ ወይ ህግ መምሪያው ተመልከት። በአብዛኛው መወሰኛው ምክር ቤት የሚመረጡት መሳፍንቶች፣ መኳንንቶች፣ ኢብን ከሉላ እንትኖች ያው እሳቸው ናቸው መርጠው የሚፈልጉትን መወሰኛ ምክር ቤቱ የሚያስቀምጡት መራጭ እሳቸው ናቸው። በሁለተኛ ደረጃ እንግዲህ ዝቅተኛ ተብሎ የምንለው የህግ መምሪያው ነው፣ የመምሪያው ነው። እዚህ ውስጥ ደግሞ ያው ህዝብ አይደለም የመርጠው፣ ነገር ግን ዝቅተኛ ታች ያሉት እንደ መኳንንቱን የጦር አበጋዞች አሉ፣ ካህናቶች አሉ። እነዚህን የመሳሰሉትን ማን የሚመረጡት እኮ ራሳቸው ከዛው ተመርጠው ራሳቸውን በራሳቸው መርጠው ነው መምሪያ ውስጥ የተቀመጡት። እንግዲህ የዚህን ሁሉ አጠቃላይ እንትን ሁለቱንም መምሪያ ጠቅልለው የያዙት ስልጣኑም ፈላጩም ቆራጩ ማን ነው? እሳቸው ናቸው። በቃ የተማሪው ጥያቄማ የመጀመሪያ ጥያቄ የተነሳው ለፓርላማው የቀረበው የተነሳው ከዩኒቨርሲቲው የቀረበው ለፓርላማው ምንድን ነው? መሬት ላራሹ ነው። ተግባራዊ እንዲሆን እስከ ፓርላማ ድረስ ቀርቧል። ያው ignore አድርገውት ትተውታል። ያ ሁኔታ ደግሞ የዚህ መሬት ላራሹ ጥያቄ ደግሞ በዩኒቨርሲቲው አካባቢ ብቻ አልቀረም። ወደ ሁለተኛው ደረጃ እስከ ታችም ይሄ ጥያቄ እየሰፋ መጣ። አሁን ኔትወርኩ የተማሪው ማህበር ኔትወርኩን እየዘረጋ መጣ። በዚህ እንቅስቃሴ ውስጥ እያለን ነው እና የጦሩም በተለያየ መንገድ እንቅስቃሴ ይታይ ነበር እና የዛን ጊዜ underground
እንግዲህ አሁን እርስዎ ቀድሞ ፖለቲካ ውስጥ ገብተዋል ማለት ነው።
እኛ already እኮ በተማሪው ማህበር ውስጥ ገብተናል።
ፖለቲካ ውስጥ ገብተዋል።
አዎ ተማሪ አዎ አሁን የ military ው በህቡዕ ይንቀሳቀስ ነበር።
ከዛ በኋላ እንቅስቃሴው እየጋመ
እዛው ሀረርጌም ውስጥ ህቡዕ ሲንቀሳቀስ እኛም
Military ው ግን የፖለቲካ ጥያቄ አልነበረውም።
No፣ የ military ጥያቄ አይደለም። የ military ው የፖለቲካ ጥያቄ ሳይሆን የመጀመሪያው ጥያቄውማ የደሞዝ ጭማሪ ነው አይደለም? ደሞዝ ጭማሪ ነበር። እሱን በመጀመሪያው የወታደሩ እንቅስቃሴ ላይ በተለይ ጀነራሎች ነበሩ በኮሚቴ form አድርገው እንዳልካቸው ጋር ከምናምን ጋር አንድ የሆነ እንትን አድርገው ይህን ጥያቄ መለሱት። የደሞዝ ጥያቄ ለ military የዛን ጊዜ ነው military ውን ግን ደሞዙን አስጨመረ ተመለሰ እስከሚባል በተማሪውም ውግዘት ደርሶበት ነበር። ለደሞዝ ጭማሪ ነው army ው በቃ ደሞዝ ካገኘ በኋላ ወደ ካምፑ ሊመለስ ነው የሚባል ትልቅ እንትን ይደረግ ነበር። በእኛም ውስጥ በቃ military ውን ምን እያደረገ ነው የሚል ነገር ነበር።
ለምን ወደ ፖለቲካ አልወሰዱትም?
አዎ ምክንያቱም የሚጠበቀው እኛ እኮ army ውንም ሌላውንም ይዘን ያለውን መንግስት እንዴት እንገርሳለን የሚል concept ኦች ሁሉ ነበሩ። ምክንያቱም እኛ በተለይ በሀረርጌ አካባቢ ትልቅ የተፈጠረልን ነገር ምንድን ነው? ሶማሊያ ሶሻሊስት፣ እኛ ያው ድንበር እንትን ስለሆነ በዛ በኩል ደግሞ ለእኛ የተለያዩ መጽሐፍቶች የማኦ ሴቱንግ፣ የማርክስ ሌኒን መጽሔቶች፣ ኢንቨር ሆጃ Albanian communist እነዚህ መሳሰሉ እንዳሸኒ በተለይ ሀረርጌን አጥለቅልቆት ነበር። እኛም በዚህ ሁኔታ የእኛ ደግሞ ለየት የሚያደርገው ምንድን ነው ከሌላው እኛ በአብዛኛው ከስድስተኛ ክፍል በኋላ ጥናት ቤት የሚባል አለ ሀረርጌ ሀረር እንትን ላይ አምስት ስድስት ሆነን ቤት ተከራይተን ነው ከቤት እንወጣና ቤት ተከራይተን አብረን ነው የምንኖረው። እዛ ውስጥ እንግዲህ ተመልከት ራሱ ሴል ነው የፈጠርነው። በዚህ ውስጥ ነው እንግዲህ army ው ከእኛም ጋር በመዋሃድ የመጀመሪያውን በሀረር ትልቁን demonstration አካሂደናል። Military ውም
የተማሪዎች እንትን
ተማሪውም of course ይህንን ያቀነባበረው በህቡዕ ጦሩ ነው። የዚህን ጊዜ የሚያቀባብበት ነበረው ያው brother ም አለ ሌሎችም interest groups የሚባል form አድርገዋል በህቡዕ።
እዛ እንቅስቃሴ ውስጥ ገብቶ ነበር ኮሎኔል መንግስቱ።
አዎ እነዚህ የተወለደ የ military እንቅስቃሴ ውስጥ ከመጣማቸው በፊት already እኮ የተደረገ ነገር ነው ይዘጋጃል።
አዲስ አበባ ከመምጣታቸው በፊት ትነጋገሩ ነበር ስለ ለውጡ ያን ጊዜ?
ስለ ለውጡም እኛም of course እኛ እኮ የመጀመሪያውን እንትን እኮ ጽፉ እነሱ የተወሰነ በ military ውስጥ ያሉ ችግሮች አሉ። በተለይ በጀነራል ኃይሌ ባይከዳኝ የሚባል በዛ ጊዜ ሶስተኛ ክፍለ ጦር አዛዥ ነበር።
እሱ በአብዛኛውን ይሰራው የነበረው ይሄ ደኖች እያስጨፈጨፉ ለራስ ጥቅም ማድረግ፣ የጡረታ ገንዘብ፣ የተለያየ ብዙ ነገሮች አሉ። እነዛን ዝርዝሮች አድርጎ እኛ እኮ ከላይ የመጀመሪያውን ርዕስ አብዮታዊ መግቢያ አድርገን ሰርተናል። ያን አርቀንላቸው ሁሉ አብረን እንትን በማለት ስሎጋን ሁሉ ይዘን በመውጣት የመጀመሪያውን በሐረርጌ ውስጥ በጋራ ተሳትፎ አድርገናል። አሁን ያለ ኢህአፓ በኋላ ነው የተመሰረተው። እኔ የምናገረው ይህን ሁሉ እንቅስቃሴ የምናደርገው በተማሪው ማህበር እንቅስቃሴ ውስጥ ነው። በተማሪው ማህበር ነው። አሁን ስለ ኢህአፓ በኋላ ነው። አሁን የምነግርህ ይህን ሁሉ የምናደርገው በተማሪው ማህበር ከዩኒቨርሲቲ በሚሰጥህ መመሪያ መሰረት የምናካሂዳቸው የሚለው ነገር የመጀመሪያው መሬት ላራሹ ዲሞክራሲያዊ መብቶችን ከዚሁ ጋር ተያይዘው ብዙ ቀርበዋል። የመንግስት ጥያቄ እስካሁን ምንም አልተነሳም። የመንግስት አይደለም፣ ዲሞክራሲያዊ መብቶች ይፈቀዱ በማን በዚሁ በኃይለሥላሴ ስርዓት ውስጥ ነው እየተባለ ያለው የተማሪው እንቅስቃሴ ተመልከት። በዚህም ጊዜ ውስጥ ነው እንግዲህ የአርሚውም የምኑም ተሳትፎ የነበረው።
በ1965 ዓ.ም. በኢትዮጵያ ተከስቶ የነበረው እጅግ አሰቃቂ የሆነ ረሃብ ነበር። ይህንን ረሃብ የንጉሱ መኳንንት ማንም ሰው እንዳያውቀው ይከላከሉ እንደነበረ በወቅቱ የነበሩ ሰዎች ይናገራሉ። ምክንያቱም የመንግስቱን ገጽ ያበላሻል በሚል ረሃቡ ለዓለም ሳይታወቅና የተራቡ ሰዎችም ምንም አይነት እርዳታ ሳይደርስላቸው ብዙዎቹ አለቁ። ይህም ለንጉሱ መከሰስና ለንጉሱም ዙፋን መነቃነቅ ዋነኛ ምክንያት ተደርጎ ተወሰደ።
65 ላይ ከፍተኛ የሆነ በተለይ በዩኒቨርሲቲም ሆነ በሁለተኛ ደረጃ ትምህርት ቤት እስከ elementary የተሰራ ነገር ምንድን ነው? 65 ላይ የተፈጠረው የወሎ ድርቅ ያ ከፍተኛ እልቂት የተደረገበትና ይህንንም ደግሞ ተማሪው እንደ አንድ ማህበር አባላቱን አጠቃላይ ሰብስቦ በክፍለ ሀገር በምን ያለው የተማሪውን አጠቃላይ እንቅስቃሴ አስተባብሮ ወደ ልመና የገባንበት እያንዳንዱ ቤት
ግን ያን ጊዜ ንጉሱ እኮ እንዳይታወቅ አድርገዋል የሚባል ነገር አለ።
አድርገው ነበር። እኛ ግን አውጣነዋል።
በምን አወጣችሁ?
ወረድ ገባና በቃ ልመና ገባን። ይህንን ስናደርግ አንድ ወቅት ምንድነው የጠየቁን? በዛን ጊዜ የማዘጋጃ ሹም የነበረው ሻለቃ ወይም ሻምበል አዶን ነው፣ አሁን አላስታውሰውም፣ ኃይለማርያም ለንጮ የሚባል ነበር የመዘጋጃ እንትን። እኛ ከስብሰባ ስንወጣ የሰበሰባችሁትን ገንዘብ አምጡ፣ በእኛ በኩል ነው የሚሄደው አለ። እንዴ ትቀልዳለህ ነው። እኛ እኮ ሰብስበን ምን ሰበስበው እኮ ሰብስበን ችግር ባለበት ቦታ ራሳችን ወስደን ለመስጠት ነው፣ እኛ ገንዘቡን አንሰጥም አለ ነው። ተመልከት፣ የዚህ የ student council አባላቶች ይሄን organize ብናደርግ የተወሰኑ ልጆች እንደ ድንገት በሁለተኛው ጊዜ ስብሰባ ስንወጣ አስይዞ መምሪያ ውስጥ 6 ወር በኃይለ ሥላሴ ጊዜ ገብቻለሁ።
እስር
ስራው
እርዳታ ሰበሰባችሁ ተብሎ ማለት ነው።
እርዳታውን ለምን አልሰጣችሁንም ለኛ፣ እኛ ወስደን እንሰጣለን በሚል እኛ ደግሞ አንሰጥም በሚል
እና በዛን ጊዜ ገንዘቡ ምን ሆነ?
ገንዘቡን አላስነካንም። እኛ ግን እስር ቤት ገባን። እስር ቤትም ገብተን ምንድነው ሊደርስብን የነበረው ውጋዴ በረሃ hard work በዚህ በጋ እንድንሰራና እዛ እንድንሰቃይ ነበር። ግን በኋላ ዋሶ ነው ያው እኔ ወንድሜን ዋሶ ነው ያስወጣኝ።
እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት ከታሪክ ማህደር የተሰኘውን ሳምንታዊ የቴሌቪዥን ዝግጅታችን ነው። ይህ አራተኛው ክፍል የመጀመሪያው ሳምንት ዝግጅታችን ነው። በአዲስ አቀራረብ ወደ እናንተ ቀርበናል። እንግዲህ በዚህ ዓመት በሚኖረን ፕሮግራም ብዙ ተመልካቾቻችን ሀሳባችን በሙሉ አልተደመጠም ስላሉ የምናቀርባቸውን እንግዶች በተቻለ መጠን ሙሉ ጊዜ ሰጥተን የምናቀርብ ይሆንና ከዛ በኋላ እንግዲህ እንደ አስፈላጊነቱ ከሌሎች የታሪክ ምስክሮች ጋር ደግሞ በማቀናጀት ሌሎች ፕሮግራሞችን ደግሞ የምንሰራ ይሆናል። ምክንያቱም አንዳንድ የታሪክ እውነታዎች ከአንድ ሰው ብቻ ልናደምጣቸው የምንችላቸው ስላልሆኑ ሚዛናዊ የሆነ ነገር ወደ እናንተ መቅረብ እንዲችል በዚህ መልኩ በአዲሱ ዓመት የምንሰራበት ይሆናል። ስለዚህ የሌሎችም ሀሳብ ተካቶበት ደግሞ ወደፊት ይህንኑ የታሪክ ክስተት መልሰን ከታሪክ ማህደር ፕሮግራማችን የምናየው ይሆናል። ስለዚህ በዚህ ሀሳብ እንድትመለከቱት ጋብዛችኋለሁ። በተረፈ ወደ አቋረጥ ነው ከታሪክ ማህደር ፕሮግራም እናልፋለን። አብራችሁን ቆዩ። ይህ ከታሪክ ማህደር። ኮሎኔል መንግስቱ ኃይለማርያም አዲስ አበባ መጥተው የወታደሩን መሪነት ሲቆናጠጡ፣ ወንድማቸው ደግሞ ጥላሁን ኃይለማርያም በሐረር ተቀምጠው የኮሎኔል መንግስቱ ኃይለማርያም መንግስት ተቃዋሚ ሆኑ። እንግዲህ ከአንድ ቤተሰብ የወጡ ሁለት ወንድማማቾች በተቃራኒ ጎራ ተሰልፈው አብዮቱን ማጧጧፍ ያዙ። ደርግ በአዲስ አበባ ተቀምጦ የኢትዮጵያን አመራር ይዞ የተለያዩ ውሳኔዎችን በሚወስንበት ጊዜ በተቃራኒ ጎራ ያሉት ጥላሁንና ኃይለማርያም ከኢህአፓ ጋር በመሆን የደርግን መንግስት መታገል ያዙ።
Okay፣ አሁን እንዴት ነው እንግዲህ ኢህአፓ ነው አሁን ከተማሪ ማህበር ወደ ኢህአፓ እንዴት ነው? አይ መጀመሪያ ተማሪ ማህበር ውስጥ አነበር። እኔ በአንድ ወቅት የ student council ም አባል ነበርኩ በአይነት ውስጥ። አሁን እንዴት ነው ተማሪ ማህበር ወደ ፓርቲ ወደ ኢህአፓ እንዴት ተለወጠ ነው ጥያቄው። ይሄ የተጀመረው ምንድን ነው? ያው የእድገት በህብረት የእውቀትና የስራ ዘመቻ ሲጀምር ሲታወጅ መጀመሪያ ተቃውሞ አቅርበን ነበር። እድገት በህብረት ለመዝመት condition አስቀመጥ። የመጀመሪያ condition ምንድን ነው? መሬት ላራሹ መታወጅ አለበት የሚል ነው እና ይሄ ካልታወጀ አንዘምትም የሚል ነበር። በዚህ ልዩነቶች ተፈጠሩ። ልዩነቶች የተፈጠሩ ምንድን ነው? ኢህአፓ እንደምታውቀው በአብዛኛውን በተማሪ ማህበር የነበሩ በተለይ በ1959 እና እንደዚህ አካባቢ ከፍተኛ እንቅስቃሴ ሲደረግ በዛን ጊዜ ትልቅ በተማሪ ማህበር ላይ እገዳ ተደረገ፣ እንዳንንቀሳቀስ እገዳ ሲደረግ የታሰረውም ታሰረ፣ የሞተውም ሞተ፣ ያመለጠውም አመልጦ ሄደ። ከአመራሮች ወደ no 59 ገና በኃይለ ሥላሴ ጊዜ ነው ይህን ነገር ለማንሳት ወደኋላ የተመለስኩበት ምክንያት እና ሲባል ተመልከት ሄዱ። እንዴት የአባት እንደተመሰረተ ለማምጣት ነው። ግን ግማሹ በሰሜን አሜሪካ፣ በአፍሪካ እንደ አልጄሪያ እንደመሳሰሉ፣ ሌሎቹም ደግሞ ሌሎች አውሮፓ ሀገሮች ሄደው እንደገና መደራጀት ጀመረ እና ግንኙነታችን በመጽሔትና በምን ነበር ኡዙዋ የሚባለው መጽሔት ተመልከት። በዛ ግንኙነቶች ማድረግ እንግዲህ ከውጭ ካሉ የተማሪ በአውሮፓ ሰሜን አሜሪካ የተማሪ ማህበር በሀገር ውስጥ ካለ የተማሪ ማህበር ጋር በተለያየ መያያዝ ተጀመረ። ይሄን ያደራጁት ማን ናቸው? ከዚሁ ከኛ የሄዱ በዛ ችግር ውስጥ የተማሪ ሲታገል okay፣ እዚህ ምን ተፈጠረ? Already ታገተ። ምንም አይነት እንቅስቃሴ የፖሊስ ምናምን፣ ምክንያቱም security very tight ሆነ ማለት በጣም መንቀሳቀስ በማንችልበት ሁኔታ ስንገባ interest የሆነ group ፈጠር ማለት አሁን መተዋወቅ፣ ምክንያቱም መቀጠል አለብን። በህቡዕ ቢሆን በሚስጥር መቀጠል ስላለብን የምንተዋወቅ ብቻ ተሰባስበን እኛ የወሰንናቸውን ውሳኔዎች በሌላው ላይ የሄድን ማሰራጨት፣ እንደዚህ አይነት ህቡዕ በተማሪ ማህበር ተጀመረ። ይሄ ቀጠለ። እንግዲህ ነገሮች በዚህ ጊዜ ውስጥ እንግዲህ ብዙ መሪዎችም ተገድለዋል። የተማሪ ማህበር ውስጥ ሁለት አይነት አመለካከት ነበር። በኋላ እንዴት እንደተፈጠረ በተለይ ዋለልኝ እሱ አይደለም ያወጣው National Question of Secession የሚለውን፣ ብሔረሰቦች የራስን መብት እስከ መገንጠል የሚለው እሱ አይደለም የጻፈውም።
ግን ከተለያዩ ቦታ ጽፎ የመጣ ነገር ግን ያ እንዲሰራጭ የተደረገ ነው። Of course እሱ የበለጠ አንብቦ ተረድቶት ነው ያሰራጨልን ተሰራጨው። እና እነዚህን theory ዎች ስንመለከታቸው እኛም ካነበብናቸው የሌኒን theory አለ በ national እንትን ላይ፣ የስታሊንም አለ። ተመልከት፣ ሌኒን ያስቀመጣቸው በተለይ የብሔረሰብ ጥያቄ በሚመለከት እስከ መገንጠል የሚለው ያመጣው ከአንደኛ ዓለም ጦርነት መጨረሻ 1917 already ራሻ ወጥርን ሌኒን ስልጣኑን ይዘዋል። በ17 already አብዮቱ ተካሂዶ ሶቪየቶች ተቋቁመዋል። ወይም unions የገበሬው፣ የወዛደሩና የ military ው union ተፈጥሮ already ዛሩን ጥለው ስልጣኑ በተረከቡበት፣ ይሄ ማለት ምንድን ነው? የአንደኛ ዓለም ጦርነት መጨረሻ አሳስብ ሊገባ አካባቢ ሁኔታ ውስጥ ነው ይሄ ሁኔታ የተካሄደው። በዚህም ጊዜ ውስጥ የተለያየ question ተነሳ። ማን ነው በዚህ ጊዜ ዛሩ ይዟቸው የነበሩ ማለት monarchy ው የ Russian monarchy ከያዛቸው እንደ ፊንላንድ፣ ፖላንድ፣ ዩክሬን የተለያዩ national እንቅስቃሴዎች ተነሱ። እንቅስቃሴዎች አዎ ነፃ መውጣት አለብን ከራሽያ oppression፣ suppression ወይም ጭቆናና ብዝበዛ ራሳችን ነፃ አድርገን የራሳችን መንግስት መቀየር የሚሉ elite ኦች ተነሱ እና መቀስቀስ ሲጀምሩ ከዚህ ውስጥ ሌኒን ካያቸው criteria ውን ያሟላሉ ብሎ የተገመተው ምንድነው? አንዷ ማነች? ፊንላንድ ነች። በእውነቱ በዛን ጊዜ ፊንላንድ የካፒታል ስርዓት ውስጥ የገባች፣ ሰራተኛው ቁጥር በብዛት ያለበት እና ወደ industrial revolution እየሄደች ያለች አገር ነች። ራሽያ ተመልከት፣ ራሽያ ገና በ feudal bourgeois፣ half feudal half bourgeois፣ ገና ሰራተኛው መደብ በጣም ጥቂት በነበረበት ይሄ ጥያቄ ለምን በእኛ ሀገር ተጨባጭ ሁኔታ እንዴት ይሰራል ነው። ይህንን ያልተረዱ ገና በደንብ እንትን ያላሉ እንትኑ ምንድን ነው ጠባብ የሆነ የብሔረሰብ እንትን እየተያዘ ተነሳ። በዚህ ወቅት በተማሪ እንቅስቃሴ ነው ማወራለሁ። ይሄን ጥያቄ ወስደው እና ምንም አይነት ለካፒታሊዝም መሰረት የጣለ የራሳችን የሆነ ቡርዥዋ አልፈጠርንም፣ የለም። በአብዛኛው እኛ እኮ የምንጠቀመው በማን ነው? በውጭ investors ነው። የዛን ጊዜ ጃፓኖች፣ ጣሊያን እና ፖላንዶች አሉ። አሁን የስኳር ፋብሪካ ምናምን ያቋቋሙ ጣሊያኖች ደግሞ የተወሰነ ብረታ ብረት ምናምን፣ ጃፓንና ህንድ የጨርቃ ጨርቅ ምናምን የተፈጠሩ ጥቂት ናቸው እኮ ያሉ። እነዚህ ናቸው እንግዲህ በውጭ እንትን። የራሳችን የሆነ ግን ቡርዥዋ አልፈጠርንም፣ የለም። ተመልከት። ይሄ ጥያቄ በአብዛኛው ነው የሚነሳው በምንድን ነው? በአብዛኛው የሊበራል ጥያቄ ነው። ሊበራል ደግሞ መቼ ነው የሚነሳው? በ industrial revolution ውስጥ የሚነሳ ነው። እኛ ግን ገና ፊውዳሊዝም እንኳ system አልገነባንም። ይሄ ጥያቄ እንዴት ሊነሳ ይቻላል? አሁን ነው እንግዲህ አሁን ወደ ዓለም አቀፍ ሁኔታ ልንገባ ነው። ወደ ዓለም አቀፍ ሁኔታ ልንገባ ነው። ይሄ ተጽዕኖ የመጣው ሶሻሊዝም የሚለው concept እንዴት መጣ ነው። ይሄ concept የመጣው እኮ የመጣው በዓለም በሁለተኛ ዓለም ጦርነት ሁለት ካምፕ ተፈጠረ። ኢትዮጵያ ውስጥ እንዴት እንደመጣ ነው። ከዚህ ነው መነሻችን። ሁለት ካምፕ ከሁለተኛ ዓለም ጦርነት በኋላ ሁለት ካምፖች ተፈጠሩ፣ የካፒታሊስት የሶሻሊስት ካምፕ። ሁለቱም ደግሞ በአፍሪካ፣ በኤዥያ፣ በላቲን አሜሪካ፣ በተለያዩ የአውሮፓ እንትኖች ደግሞ influence ኣቸውን ለመዘርጋት የተንቀሳቀሱበት ጊዜ ነው። አንዱ አንዱን compete በማድረግ በዚህን ጊዜ ውስጥ ነው በአፍሪካም ውስጥ መጀመሪያ እንትን የገባው ግብፅ፣ ሶማሊያ ተመልከት፣ እዛ ውስጥ ገቡ። ያ influence ም ወደኛ መጣ። በዓለም ደረጃ ስንመጣ በኤዥያ ውስጥ ገና ኋላ ቀር በሆኑ እንኳን ቻይና፣ ቪየትናም እነዚህ በመሳሰሉ ደግሞ እነዚህ አብዮቶች ተሰራጩ። በላቲን አሜሪካ፣ በጓቲማላ የነጻነት ታጋዮች ምናምን መውጣት በተለያየ እንትን እንቅስቃሴ ማድረግ ይሄንን አሰራጩት። አየህ እኛም ሀገር ውስጥ በዛን ጊዜ በቅርባችን በሶማሊያም ሶሻሊስት እንትን ነበረች፣ ግብፅም ወደ ሶሻሊስት እንትን የነበረች ስለነበረች እና በአፍሪካ ውስጥ ደግሞ ለነጻነት የሚደረጉ ትግሎች የተጀመሩበት ስለሆነ ይህን idea በተለይ ሶቪየቶች ከፍተኛ የሆነ ካፒታል በማፍሰት አሰራጭተውታል። መጀመሪያ እንደነኩ ያው እኔ በተማሪው ማህበር እንቅስቃሴ ውስጥ ገብቼ ወደ ኢህአፓ ነው ያለፍኩት። ምክንያቱም የእነሱን እንትን እኔ መጀመሪያውንም የተወሰነ እውቀት የሚሄዱ ወደዚህ ይገፋል የሚልም እንትንም አመለካከትም አልነበረኝም። ምክንያቱም ለአንድ ድርጅት ተይዞ ያቀረበኝም የለም አይ በ military እንትን ውስጥም። ነገር ግን እኔ ይዤ የመጣሁት የራሴ ፈለግ የተማሪ ማህበር እንቅስቃሴ፣ ከተማሪ ማህበር እንቅስቃሴ ደግሞ ወደ ኢህአፓ።
እስከ መቼ ቆዩ ኢህአፓ ጋር?
ኢህአፓ እንግዲህ ምንድን ነው፣ ያው ኢህአፓ የተመሰረተውም ያው እንትን ነው፣ መሰረትን ብለን የምንለውም ያው እድገት በህብረት ነው። በደንብ ተጠናክረው እና የተደራጅቶ ወጣ ምዳ መቺ ሁኔታዎች ፈጠረ። ምክንያቱም እድገት በህብረት በተለያዩ እንትኖች ነው የዘመተው። ወደ 60,000 ተማሪዎች ከዩኒቨርሲቲም ከተለያዩ እንትኖች ነው የዘመተው። ያ ሲሰባሰብ በአንድ ቦታ ላይ እና በሁለት group መከፈል ነው። አንደኛ ምክንያቱም ከአውሮፓ ሲመጡ እኮ መለያየት ተፈጥሮ ነው። ራሱ ኢህአፓ በሁለት group ተፈጥሮ ኢህአፓና መኢሶን ነው። ምክንያቱም ልዩነታቸው ምንድን ነው ብትለኝ ኢህአፓ ህዝባዊ መንግስት አሁን ሲል መኢሶን ህዝባዊ መንግስትን ለማምጣት የምንችለው ይሄ ያለውን መንግስት ስር ገብተን ውስጥ ገብተን ቀስ በቀስ ስለ እንትናችንን ኔትወርካችንን ዘርግተን ከዛ በኋላ ስልጣኑን እናመጣለን ወይም እንይዛለን የሚል የመንገድ ልዩነት ነው። ይሄ በአጭር መንገድ ነው። ምክንያቱም ደርግ dictator ነው። ይህን ሊሰጠን አይችልም። በትግል ነው። ትግሉም ምን አይነት ትግል ነው የምንታገለውም? በ guerrilla warfare ከገጠር ወደ ከተማ ትግልን በማካሄድ ነው የሚል ነበር እንግዲህ የኢህአፓ አቋሙ አንዱ። መኢሶን ያው በውስጥ ገብተን አብረን እየሰራን ቀስ በቀስ ዓላማችንና ideology ያችንን እያስፋፋን በደርግ ውስጥ እያስተምን እያደረግን ስልጣኑን ይዛለን የሚል መንገዶች ነው። ኢህአፓ በትግል በ guerrilla warfare ከገጠር ወደ ከተማ የሚለው ነበር። ይሄን ነው እንግዲህ አሁን እዚህ ላይ ነው እንግዲህ አሁን ከገጠር ወደ ከተማ የሚለው እንዴት ተለውጦ ወደ ከተማ ገባ ለሚለው በእውነቱ ትልቅ ደርግ የኢህአፓን እቅድ ካከሸፈው ምንድን ነው መሬት ላራሹን ሲያውጅ ነው። ኢህአፓ mass base ኡን ያጣው። ምክንያቱም አብዛኛው 85% ገበሬ ነው ከገጠሮች ጋር ይዘን ይሄ ግን መልስ ተሰጠው አየህ እና ምንም base ኡን አሳጣ። አየህ ተመልከት፣ base ኡን ሲያሳጣ ወደ ከተማ ገባ። አዎ እንሰማለን። እኔ ምክንያቱም ሐረርጌ ነው እንቅስቃሴያችን፣ እኛ በአብዛኛው የሐረርጌ ዙሪያ ነው። እኛ አዲስ አበባውን እንቅስቃሴ እንሰማለን። Of course በተለያየ በራሪና እንትኖች ወረቀቶች ያው ዲሞክራሲያ የሚለው የኢህአፓ ነው። ሰፊው ህዝብ ድምፅ የመኢሶን ነው። እነዚህ ድምጾ በተለያየ ባለን ኔትወርክ ምክንያቱም ኢህአፓ ህቡ ከገባ በኋላ one to one ነው። እኔ እናንተን የምንተዋወቀው ከዚህ በላይ ምን የምንተዋወቀው ነገር የለም። ምክንያቱም underground እኔ ግድያው ከእስር ቤትም ስገባ ግድያው ከመጀመሩ በፊት ነው።
እስቲ እስር ቤት እንዴት ነው?
እንዴት ነው? Okay፣ እኔ 67 60 ዘመቻውን ጥለን ወጣን። እንደገና አዎ ዘመቻውን ጥለን ወጣን። በአብዛኛው ዘመቻውን ጥሎ እንዲወጣ ያው circular ተላለፈ። ያው በኢህአፓ መዋቅር እንትን ጥለን ወጣን። ከወጣን በኋላ ያው ባለንበት አካባቢ እንትን ላይ እንደገና መዋቅር መዘርጋት ነው ስራችን። ለእኛ ምንድነው of course squad ኦች ተቋቁመዋል። እኔ በነበርኩ ጊዜ እነዚህ squad ኦች ዓላማና እንትን ምንድን ነው? አንደኛ ድርጅቱ ምንም አይነት ገንዘብ የለውም፣ መሳሪያ የለውም፣ ምንም ንብረት የለም። ስለዚህ በ squad ተዋቅሮ የመጀመሪያ ምንድን ነው መጽሔቶቻችን እንኳን ለማሳተም አንዳንድ ነገር ለማለት ማተሚያ ማሽኖች ያስፈልጓል። አሁን ምንድን ነው የተደረገው? ገንዘብ በተለያየ መንገድ የሚገኝበት means መፈለግ፣ even ትናንሾችን elementary ተማሪዎችን ሁሉ organize እየተደረገ እነሱን አንደኛ የኢህአፓም ጠባቂ information ም በየትኛው መንገድ ያው ተሰርስረው ገብተው ያገኛሉ፣ ያቀብላሉ። ለዛ mission ና plus ደግሞ አንዳንድ የሚያገኙትን እስከ ቤት ድረስ ወስዷል። እኔ I'm sorry፣ ይሄ ምንም የሚደበቅ ነገር የለም። ወርቅ ሁሉ ከቤት ሁሉ ሰርቀው እንዳይመጡ የተደረገበት ሁኔታ ነው የተደረገው። ያን ጊዜ ምን ያህል እንትን እና ምንም ንብረት እንዳልነበረ አባ በተለያዩ የዘረፋ ይሄን ነበር ስናካሄድ የነበረው የእድገቱ። እኔ 69 ነው ገና ምንም አይነት ይሄ ግድያው የምናምን ሳይጀመር በዚሁ አይነት ኢህአፓን ለማጠናከር plus ደግሞ ጠንካራ የሆኑት ወደ አሲምባ የሚላኩ ኃይሎችን ማደራጀት ትግሉን እንግዲህ ከዛ እንትን በሚለው እንትን ውስጥ እነዚህ ነበሩ ሲሰራ የነበረው። ልክ በዚህ ጊዜ ውስጥ ሆነ ሐረርጌ ያው ከአንድ እንትን እኔ ብዙ ጊዜ ያው ራሴን ደብቄ ስለሆነ መንቀሳቀስ የነበረው ሐኪም ጋራ የሚባል ሐረር አለ፣ ከፍተኛ ቦታ ነው። እና ጣሊያን በዛን ጊዜ እንግዲህ ጣሊያን በዛ በወረራ እንትን ጊዜ ውስጥ ዋሻ አለ እዛ፣ እና እዛ ዋሻ ውስጥ ነበር በአብዛኛው ጊዜያችንም ብዙ ንብረቶቻችንም እናስቀምጥ የነበረው።
ኢህአፓ የትጥቅ ትግሉን በሚያደርግበት ጊዜ ዋነኛ ጠላቱ ደርግ እንደመሆኑ መጠን ደርግን ደግሞ የሚመሩት ሻለቃ መንግስቱ ኃይለማርያም በዚያን ጊዜ እሳቸው በመሆናቸው እንደዚሁም ደግሞ የእሳቸው ወንድም የኢህአፓ አባል ሆነው በሚንቀሳቀሱበት ጊዜ እንዴት መተማመኑ እንደፈጠረ የብዙ ሰዎች ጥያቄ ነው። ጠይቄያቸዋለሁ።
አብረን የሚኖር ነው።
ያወቁ ግን አብረው
አብረን ነው የተጓዝነው። ከእንትን ጀምሮ አይ መሰረታችን አብረን የተጓዝነው።
ታዲያ አሁን ኢህአፓ ለምሳሌ የመግደል ሙከራ አድርጎ ነበር መጀመሪያ።
እኛ እዛ በኋላ ነው የሰማነው።
እንዴት ተቀበሉት? አሁን የሚሰማ ሰው ወንድሞት ናቸው።
እንደ
እንዴት ተቀበሉት?
Okay፣ አዎ፣ አሁን ምን መሰለህ፣ የመቀበል አንደኛ ዓላማ ነው አይደለም? እኔ አምኜበት ነው የገባሁት። Consciously ም unconsciously ም በማወቅም አለማወቅም ሊሆን ይችላል ሊገመት። ነገር ግን እኔ ደግሞ በዛን ጊዜ ውስጥ ያ ሁኔታ የአብዛኞቻችን የወጣት ስሜትና ፍላጎት ያው በጥቂቱም ካነበብነው አንጻር፣ ከዓለም አቀፍ እንቅስቃሴዎች አንጻር፣ የነ ቼ ጉቬራን የነ ሆቺሚንን ታሪክ እያነበብን፣ የነ ኤንቨር ሆዣን Albanian communism እያነበብን፣ የነ ማኦ ሴቱንግን Long March 9000፣ 1000 ኪሎ ሜትር ያሁሉን ያችን Red Book የያዘችው እና plus ደግሞ የማኦን military writing ተመልከት፣ የ guerrilla warfare ያን ሁሉ እያነበብን እና ምንድን ነው ሊሰማ የሚችለው?
በጊዜው ኢህአፓ ይንቀሳቀስባቸው ከነበሩ ቦታዎች አንዱ ሐረር ሲሆን ሐረር ደግሞ የኢትዮጵያ መንግስት በስፋት ሰራዊቱን ያንቀሳቀሰበት ስፍራ ነበር። የሶሻሊዝምን ጎራ የተቀላቀለው ኢህአፓ በተለይ ለሶማሊያ ቅርብ በመሆኑ ደርግን ተቃውሞ ሶማሊያን መደገፉ ታሪካዊ ስህተት እንደሆነ ለኮሎኔሉ ጠየኳቸው። ምክንያቱም ኢትዮጵያ በዛን ጊዜ ሰፊ የሆነ ግዛቷን ልታጣ በነበረበት ሰዓት ኢህአፓ የሶማሊያን ሰራዊት መደገፉ ይህ ሀገራችንን ሉዓላዊነቷን ማስደፈር አይደለምን ስል ጠይቄያቸዋለሁ።
አንድ ማለት ምክንያቱም there no democracy centralism የለም፣ በህቡዕ ድርጅት ውስጥ አልነበረም። ስለዚህም ነው ምክንያቱም መወያየት ስለሌለ የመጣውን ነገር እየተቀበልክ ተግባራዊ ማድረግ ነገር ስለነበረ እና ጥቂቶች ደግሞ ይህን ተጠቅመው የአመራር እንትኖችም የራሳቸውን ፍላጎቶች ያሟሉ አሉ። አይ የራሳቸውን ፍላጎት አቅጣጫ ተከትለው ያሟሉ አሉ። በዚህ ላይ ደግሞ እኮ የተለያየ ብሔር ብሔረሰቦች ወይ ደግሞ ethnic groups ኦች እንቅስቃሴዎች አሉ እና ይሄንን national የሆነ አመለካከት ሁሉን አቀፍ የሆነ ፓርቲ አይፈልጉትም። ለምሳሌ እንደ ሻዕቢያ ሌሎችም እንትኖች እነዚህ በ ethnics የተዋቀሩ የነጻነት ወይም ደግሞ ታጋይ group ኦች ኢህአፓን as a national party ሆኖ እንዲቀጥል አይፈልጉም። ምክንያቱም የእነሱን የትግል እንትን ያቀጭጫል።
ኢህአፓ ሄዶ እኮ እነሱ ጋር ነው የገባው።
እርዳታ ጠይቆ ገባና ግን ሊያራምድ የፈለገው ደግሞ እሱ ብሔራዊ አቀፍ ስለነበረ ምንም ነገር ስላልነበረው እርዳታ ሰጡት። የጋራ ትግላቸው ምንድን ነው?
ተመልከት እንግዲህ በጋራ ትግል አሰላለፍ ነው። ምክንያቱም ጠላታቸው ማን ነው? ደርግ ነው። እሱን ለመጣል የጋራ እንትን ተፈጠረው። በዚህ ወቅት ውስጥ ነው እንግዲህ መሳሪያም ምንም እርዳታ አግኝቶ መጨረሻ ደግሞ እሱን እንደገና ያጠፉት። ለምን አጠፉት?
አሲምባ ላይ በሙሉ የተፈጁት በጣም በህወሓት ነው በሻዕቢያ ነው?
አጠፉት። አጠፉት። በሻዕቢያ እና በህወሓት የጠፉም አሉ።
ምን ያክል ይሆናሉ?
ብዛትም አለ ነው የሚባለው። እኛ እንግዲህ በደረሰን አንዳንድ መረጃዎች እንትን ብዙም እንደዛ የተመቱ አሉ። እና ይሄ ነው ብዙ። አዎ፣ እንዴ በአብዛኛውም ደግሞ እኮ የትግራይ ልጆች ናቸው። በእውነቱ ትግሉን ቀጥ አድርገው በኢህአፓ እንትን ውስጥ የነበረው በአብዛኛው የትግራይ ልጆች
ታዲያ ህወሓት ለምንድን ነው ሻዕቢያ ማነው ኢህአፓን ያጠፋው?
ብሔራዊ ነው ትግሉ። ይሄ አይፈልግማ። አይ ብሔራዊ እንትን አመለካከት ይዘህ ቀጠልክ እኮ የእነሱ እንትን እየተቋ ምክንያቱም በዚህ ድርድር ላይ ተመቷል። አሁን ሻዕቢያ ጠርቶ ኢህአፓን በዚህ ላይ የ national question up to secession ለሚለው ጥያቄ ላይ እስከ መገንጠል ለሚለው ጥርቅን in principle ነው የተቀበለችው ኢህአፓ፣ በ principle ደረጃ ነው እንጂ ሙሉ ለሙሉ እንትን አላለም።
እንግዲህ ተመልካቾቻችን ለዛሬ ያዘጋጀሁላችሁ ከታሪክ ማህደር ፕሮግራም ይህንን ይመስል ነበረ። ከዶክተር ኮሎኔል ጥላሁን ኃይለማርያም ጋር ያደረግነው ቆይታ አልተገባደደም። ብዙ ነገር ያጫወቱን ነገር አለ። ስለዚህ በሚቀጥለው ሳምንትም አብረናቸው የምንቆይ ይሆናል። ስለዚህ የሚቀጥለው ሳምንት እስኪደርስ ድረስ ሀሳብ፣ ጥያቄ ያላችሁ ሰዎች ካላችሁ ላኩልን። እሳቸውም እንደገና ቀርበው ከህዝብ ለሚነሳው ጥያቄ መልስ ለመስጠት ፈቃደኛ ነኝ ብለዋል። በዚህ አጋጣሚ በጣም ላመሰግናቸው እወዳለሁ። ከታሪክ ማህደር ሲጋብዛቸውና ያላቸውን የታሪክ እውነታ እንዲያካፍሉን ስንጠይቃቸው በሙሉ ፈቃደኝነት የቀረቡ ናቸው። ስለዚህ እንደነዚህ አይነት ሰዎችን በጣም እናበረታታለን፣ እንወዳለን። ምክንያቱም ታሪክ እንግዲህ ካለን ያለፍንበትን ታሪክ እኛ ተናግረን ካስቀመጥን ልጆቻችንም ይህንን ይመለከታሉ፣ የልጅ ልጆቻችንም ይህንን ይመለከታሉ። ታሪክ አቆየናቸው ማለት ነው። የአይን ምስክሮች ቆዩን ማለት ነው። ስለዚህ ይህንን እድል እንዳያመልጣችሁ። በታሪክ ውስጥ ያለፋችሁ ሰዎች በተለይ በጊዜው የነበራችሁ የከፍተኛ ባለስልጣኖችም ልትሆኑ ትችላላችሁ። በዛም መንግስት የተጎዳችሁም ወይም ደግሞ የተለያየ የተሳትፎ የነበራችሁ ሰዎችም ልትሆኑ ትችላላችሁ። ጻፉልን፣ ደውሉልን። እናንተንም ደግሞ ለምስክርነት ለማቅረብ ፈቃደኞች ነን። በተረፈ የሚቀጥለው ሳምንት በተመሳሳይ ፕሮግራም እስከምንገናኝ ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር ይሁን።